የቡና ቁርስ ያዙ።
ይደርሳል። እስኪ ቡናው መጀመሪያ ቶሎ ብለሽ አድርሽ።
ቡናው ደረሰ እኮ።
እንኳን አደረሳችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሰላም ነው?
እንኳን አብሮ አደረሰን። ልጅ ቢኒያም እንዴት ነህ?
እንዴት ነው ጋሼ? ማዘርዬ ሰላም ነው?
ደህና ነኝ። ግባ ግባ የኔ ልጅ።
ገባ እኮ ከዚህ በላይ እንዴት ይግባ?
የአከራይና የተከራይ ቁርኝት እንዲጠነክር ብዬ ነው እኮ የመጣሁት።
አይ ምን ቃላቱን ታሽሞነሙነዋለህ?
እሰይ ደግ አደረግህ።
እንደው ልቀላውጥ መጣሁ አትልም
ኧረ እንደው አይባልም። ተው ተው ተው። ምን ነው ቢኒ እኮ ባንወልደውም ልጃችን ነው።
አይደለ? አንቺ ከሌላ የወለድሽው።
ምን ማለት ነው ጋሼ? እሳቸውም እርሶም ቢሆኑ እናትና አባቴ ነው አይደለም እንዴ? እኔ ለዛ ነው አመጣጤ። እንዴት ናችሁ ልላችሁ ነው።
ጥሩ ጥሩ፣ ደህና ነን፣ እግዚአብሔር ይመስገን ደህና ነን። እንዴት ነሽ አስክዬ? አንቺ ደህና ነን፣ ሁለታችንም ደህና ነን።
ደህና ነኝ፣ ደህና ነኝ የኔ ልጅ ደህና ነኝ።
እናመሰግናለን። ደህና ነን።
ቆንቋና ሽማግሌ ዛሬማ ሳልበላ አልወጣም።
ቢኒዬ እንደው እንዳትንቀሳቀስ የሆነ የቀበረ ነገር አለ እንዴ? ቁጭ በል።
እሺ
እንዴ ፍጥነት፣ እንዴ ፍጥነት! አስክዬ በይ እንግዲህ መቼም አውደ ዓመትም አይደል አንዳንድ ነገር አቀራርቢለት።
አዎ
መቼም መጥቷል፣ እንደ ቡሄ ልጅ አይመለስም።
ላምጣ።
አዎ የሆነ ነገር እስቲ
እሺ እሺ። እስቲ ኧረ ችግር የለውም የኔ
አስቸገርኩ።
ምን ልጃችን አይደለም
ልጅ ቤትህ አይደል? ችግር የለውም።
አስኪ ከዛኛው አምጪለት።
ወይ
እሺ
አሀ ይዘውት ከመጡት ነው።
አይደለም ማለት ከነበረው እንዴ ከነበረው ልጃችን እኮ ነው ከነበረው።
ማዘር ከነበረው ነው እንዳይረሱ። አስቸገርን እንግዲህ።
ምንም ችግር የለም። ልጠይቀን አይደል የመጣኸው?
አዎ አዎ፣ አባቴ ነው እርሶ።
ገብቶኛል። አዎ አዎ ገብቶኛል። ጥሩ ሰው ነህ።
እንግዲህ ምን ይደረግ ችን
እንዴ እንዴ
ቡና ቁርስ ሆናለች።
እንዴ
ምን ነው አስክዬ?
ምን ነው
እንዴ ባህል አይደለም እንዴ?
እኮ በዓል አይደል እንዴ ማዘር? ምንድን ነው ይሄ?
የምን መስቆንቆን ነው? ለምንድን ነው ሚጥሚጣውን ያሳነስሽው? በዛ አድርጊለት እንጂ እንዴ። ኧረ ተይ አስክዬ ተይ። እንዴ ልጅ እኮ ነው እንዴ ታዳጊ ነው፣ ይታዘባል።
ቢኒ እንግዲህ
አቤት እንዴ መጠጥ
ትንታም እንዳይኖር ማቃጠል ጠጣ እንግዲህ
ብላ እስኪ ቡናውን ማፈጣት ነው። አንድ ሲኒ ይጠጣል።
ሁለት አንድ አይነቶች።
ጠጣ ብላ።
ለበዓል ደህና ምግብ በላለሁ ብዬ ቃጠሎ ፍልሚያ ልግባ።
ብላ ይበላ።
እንዴ እናትና አባቴን አስቀምጬ እኔ ብቻዬን እበላለሁ? እንደው ግፍስ አይደለም።
ኧረ አሁን የበላ ነው። ይኸው ገበታ መነሳቱ ገና መነሳቱ ነው።
እንዴ አባት በፍጹም እንዴ የማይሆነውን ተነሳው እኮ አባት።
ገበታ እኮ ገና ከመነሳቱ ነው። ተው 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 ተው፣ አይሆንም። ምንድን እንዴ ታዲያ ሁሉ ሚጥሚጣ ምንድን ነው?
ግድ የለም ያዙት ያዙት ያዙት። በዓልም አይደል እናቴ እናቴ እንደው እርሶን እያሉ እኔ ብቻዬን እበላለሁ።
እኔ ወይ በላው አባት
አፈርሶ የኔ ልጆት አፈርሶ ሆነለት አፈርሶ ሆነለት።
ብዙ በላው ብታይ ከነጋ ስበላውዬ ቢንዬ አይ አቃጥሎታል።
ይኸው ይኸው እስኪ ያዟት ያዟት። አንድ ያጣላል አንድ ያጣላል አንድ ያጣላል ያጣላል።
ኧረ ውሸት ነው፣ ውሸት ነው፣ አያጣላም፣ ውሸት ነው። ተቀመጥ ተቀመጥ።
ኧረ ኧረ ይኸው የመጨረሻ
እንደው ብን እንዳይልብኝ
አንድ አንድ በዓል አይደል
እድሜ አቤት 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 ያቃጥሎት
ይደገም እንዲጋስሽ አንድ ግድ የለም
ኧረ በቃ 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 ብላና ብላና ውጣ።
እድሜ ለእርሱ ወይ ወይ ወይ
በዓል
ምንድን ነው ምንድን ነው ተሴ?
ጉድ ሆነናል ጉድ ሆነናል፣ ጉድ ሆነናል ጋሽ ተሼ፣ ጉድ ሆነናል።
ምንድን ነው? ምነው?
እግሬን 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 ጋሽ ተሼ፣ እግሬን እግሬን እናቴ እግሬን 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 ነዋ እግሬን ወሰዱት።
የምን እግር? የምን እግር? የትኛው የትኛው?
የኋላውን ነው የኋላውን ጋሽ ተሼ፣ የኋላውን እግር በሉ በሉ ጋሽ ተሼ፣ እርማችሁ መቶ ጋሽ ተሼ በልተውናል በልተውናል የኋላ እግራችንን ጋሽ ተሼ።
እንዴት ነው ተሴ? ሶስት እግር ነው እንዴ ያለ?
ምንድን ነው ተሴ የማናውቀው ሚስጥር አለ እንዴ?
እናንተ ደግሞ ምን ያልኳችሁ መስሏችሁ ነው? የበጓን እኮ ነው።
የምን በግ?
የምን በግ ይላሉ እንዴ ጋሽ ተሼ? እዚህ ጎረቤት ቀለም ልቀባ ብገባ እስቲ በግ ረድልኝ ትችላለህ ሲሉኝ አዎ እችላለሁ ብዬ ገባሁ። በገባሁ አይቀር በደንብ እያደረኩ እያለ አርጄ ስጨርስ ጨራርሻለሁ እኮ አስተካክያለሁ እኮ ስጋውን ማስቀመጫ ሳፋ ላመጣ እኮ ነው። ዞር ስል ዞር ከማለት እኮ ነው። አንድ እግሩ የኋላ እግሩን ወስደውታል ወስደውታል የኋላ እግሩን።
ምናልባት እንደው አንድ እግሩ የተመታ ገዝቶ እንዳይሆን ተሴ አንተ።
አዎ አዎ፣ አሁን እኮ በጣም ጊዜው ከባድ እኮ ነው። አገላብጠህ ካልገዛ በጣም አስቸጋሪ ነው፣ አስቸጋሪ ነው።
ለዚህ እኮ ነው በተመሳሳይ ምርት እንዳትሸወዱ የሚባለው።
አዎ
አይ አይደለም አይደለም፣ ለትንሽ እኮ ነው ለትንሽ እኮ ደርሼበታለሁ እኮ ግን አመለጠኝ ለትንሽ ለትንሽ።
እኔ የምልህ ተሴ ሲያመልጥ ሌባው የለበሰውን ልብስ አላየኸውም?
የለበሰው ልብስ ነው።
የለበሰው
ጋቢ ጋቢ ለብሷል።
አቤት አቤት፣
አዎ ጋቢ ለብሷል። ጋቢ ለብሷል። ጋቢ ለብሷል።
ይገኛሉ።
ትልቅ ሰው ነው ማለት
ጋቢ እንደለበሰ
ትልቅ ሰው፣ ትልቅ ሰው፣ የትልቅ ሰው ሌባ። አቤት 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 ጊዜ።
አስኩ አስኩ፣ ኧረ በቁም እኮ እሱ ነው። ተሴ ቁጭ በል። ዝም አልን እኮ የሆነ ነገር ባል አይደል እንደ የሆነ ነገር አምጪ እንጂ ቢኒን እኮ ራሱ ምንም አልጋበዝነውም ደህና ነገር። አሁንስ ተሴ ቁጭ በል ቁጭ በል እባክህ ቁጭ በል ቁጭ በል ቁጭ በል ቁጭ በል።
ይሻላል።
የኔ ነገር እኔም እኮ የተሴ አመጣጥ አስደንግጦኝ ዝም ብዬ አየሁት።
ተነሽ ተነሽ ቁጭ በል
ቁጭ በል እስኪ ተሴ፣ ቁጭ በል ቁጭ በል።
ቁጭ በል ቁጭ በል።
በምግብ እንኳን ከረሳሁት
አይዞህ አይዞህ፣ ትረሳለህ። ቁጭ በል አባቴ፣ ቁጭ በል
እሺ
አስቸገሩ
አመጣ፣
ኧረ
አስቸገርኩ እናንተ ጋር
ቁጭ በል።
ችግር የለም። ቁጭ በል ቁጭ በል
አስቸገርኩ።
ማዘር
ቁጭ በል።
ልብሴም
ያለውን እንዳለ እንግዲህ ገልበጥ አድርጎ ያምጡ።
አምጪ አምጪ አምጪ፣ አዎ አምጪ፣ ሁሉንም አምጪ፣ ምንም እንዳይቀር።
ላምጣ ያመጡት ነው።
አዎ
እንዳይቀር ምንም።
አመጣ።
አዎ፣ ይብሉ ይብሉ፣
እዚች ልሁን፣ መሬቷ ላይ ልሁን፣ መሬቷ ላይ
ይበል ይጨመር እንዴ?
እንጂ። አይ በቃ አይ
ይጨመርልኝ ተሴ
በቃኛል በቃኛል።
እኔ የምለው ግን ተሼ እንዴት አይነት ቆንጆ ሙክት ነው ያገኘኸው? ቆንጆ ሙክት
ቆንጆ ነው።
ይገርማል። እንደው ግን መቼ ገዝተኸው ነው? እኔ ግቢ ውስጥም ሲጮህ አልሰማሁም። ደግሞ ቢኖር የምጠራው እኔ መች ገዝተኸው ነው? ገርሞኛል እኮ።
እንትን ነው ተሴ፣ ቅርጫ እኮ ነው፣ ቅርጫ ነው
ጋሽ ተሴ ያዙ ያዙ። የበግ ቅርጫ ከመጀመሪያው ደግሞ በግ ቅርጫ ያለው
እንዴ? አልሰማችሁ ይሆናል እንጂ እኮ የዶሮም ተጀምሯል እኮ። ከዚህ ታች ሰፈር ጀምሯል። የዶሮም ቅርጫ አለ እኮ።
አዎ ይሆናል ይሆናል
በዚሁ ከሄድን አይቀርም።
ይሆናል።
የበግ የዶሮ
ጠጣ፣ ይበቃሃል። ግን አንተ አጠጣ፣ ይበቃሃል፣ መሰለኝ ይበቃሃል።
ብራ ገባውስ
ተው እንጂ አንተ አታናትበል፣ አትይ።
እንኳንም የበግ እግር ጠፋ።
ምን ማለት ነው? እንኳንም ጠፋ።
እንደዚህ ሆዳችን እስኪሞላ ድረስ አንበላም ነበራ።
ሰው እንዴት አሁን የበግ እግር ይሰርቃል? ነውር አይደለ? ምን ክፉ ጊዜ ነው።
የበግ እግር ሌባ ሲሰሙት ራሱ ይሸክካል፣ ይሸክካል፣ ይቀፍራል፣ ያስጠላል። ተሴሙት
ቁጭ
ቁጭ በል ቁጭ በል
በል ግድ የለም።
እዚህ ተነስቼ ላመሰግን እፈልጋለሁ።
ይቅርብ።
ከሰው እኩል ይህን በዓል እንዳሳልፍ አይ ቆይ ጋሽ ተሼ ከሰው እኩል ይህን በዓል እንዳሳልፍ ነው ያደረከኝ።
ያበሉ ያጠጡ እያሉ እኔ ምን ቤት ነው የምመሰገን?
እንትን ነው ትንሽ እንትን ተመሳሰልንበት። እኔ እናንተ ከለራችን
ጋሽ ተሴ ይኸውልህ ተሴ እነዚህ እናቴ እሱ አይደል እነዚህ መች ያርዱና ከየት አምጥተው ያርዱና የበግ እግር ጠፋ።
ቆይ
ይኸውልህ ተሴ ቁጭ አድርገው ቁጭ አድርገው ይሄን ቁጭ አድርገው ቁጭ አድርጉት ነው እንግዲህ ተሴ ሞኙ የራሴ ነገር ባረው የበግን እግር ጠብሶ ነው ያበሉ።
ቆይ በላ
ምን
አቤት ውርደት፣ አቤት ውርደት፣ አቤት ውርደት! አይ እድሌ! አንቱ ቅርጫ ገብቼ ነው ያሉት የበግ እግር ሰርቀው አምጥተው ነው።
ምን ላድርግ አስኪ ላስፈታሽ ብዬ እኮ ነው።
ምኑን ነው የሚያስፈቱኝ? ምኑን አሳሰሩኝ እንጂ።